ድንግልና ያላትን ሴት መድፈር ዝሙት አይደለም።
እውነት ነው። አንድ ሰው በኢስላም ይህንን ነገር ቢያደርግ ያ ሰው ዘማዊ አይባልም፣ እንደውም ነብይ ይባላል፣ ይከበራል እንጂ ማለት ነው። የሚገርምህ በዚህ ዘመን አስገድዶ መድፈር የሚባለውን መሐመድ እንዳደረገ ታውቃለህ? የ64 ዓመት ሽማግሌ ሆኖ እያለ የ7 ዓመት ህፃን ልጅ እንዳገባና በ9 ዓመቷ አብሯት እንደተኛ ማስረጃዬ ያውና ያልተጻፈ አንብበን አናውቅም። ልብ በል፣ ይህንን ነገር የተናገረው ዲያቆን አይደለም፣ ቄስ አይደለም፣ ጳጳስ አይደለም፣ ራሳቸው የመሐመድ ሰሃባዎች ናቸው። ሸምሰዲን፣ አንድ ጥያቄ ልጠይቅህ። ህሊና ቢፈቅድልህ፣ ያው ሰው የተባለ ፍጥረት እንደዚህ አያደርግም። እናንተ ግን ህሊና ቢፈቅድልህ የ9 ዓመት ህፃን ልጅ ጋር ተኝተህ ብትገኝ አንተ ነብይ ነው የምትባለው? አይደለም። አስገድዶ ደፈረ ተብለህ በቀላሉ በዚህ ዘመን እስከ 15 ዓመት እስራት ትታሰራለህ አይደለ? እስኪ ማን ነው ደፍሮ ያስገድዶ መድፈር አይደለም የሚለን? Imagine እንግዲህ ልጅቷ ይሄን ያክል ህፃን የ9 ዓመት ህፃን ሁና ምንም የማታቅ በመታለል ሰውየው እንደዚህ 64 ዓመት።
እዚህ ፓስተር share አድርጉልኝ። እናታችን ቅድስት ድንግል ማርያም አታማልድም አለ። እናታችን ቅድስት ድንግል ማርያም ታማልዳለች። ጥቅሱንም ከፈለግ ዮሐንስ ወንጌል ምዕራፍ 2 ላይ ታገኘዋለህ። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ላይ ይናገራል ማለት ነው። እውነት ነው። እናታችን ቅድስት ድንግል ማርያም ታማልዳለች። እሷን ለምኖ ያጣ ሰው ማንም የለም። ስለዚህ እናታችን ቅድስት ድንግል ማርያም አማላጅ አይደለችም፣ ክርስቶስ ነው አማላጅ ላላችሁት ደግሞ ክርስቶስ በማን ነው የሚያማልደው? አማላጅ ማለትስ ምን ማለት ነው? ስለዚህ እናታችን ቅድስት ድንግል ማርያም አማላጅ ናት። ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ነው። እንኳን ለእናታችን ለቅድስት ድንግል ማርያም አይደለም ለአባቶቻችን ራሱ ስልጣን ተሰጥቷቸዋል። በአባቶች የተፈታ በሰማይም የተፈታ ነው፣ በአባቶች የታሰረ በሰማይም የታሰረ ነው የሚለው ቃሉ። ስለዚህ እናታችን ቅድስት ድንግል ማርያም አማላጅ ናት። ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ነው። አማላጅ ነው ክርስቶስ ለምትሉት ደግሞ አማላጅ ማለት ምን ማለት ነው? ክብር ለድንግል ማርያም ልጅ ይሁን። እናታችን ቅድስት ድንግል ማርያም ሁሌም ታማልዳለች።
ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን፣ የድንግል ስም ይመስገን ደህና ነኝ። ሁለት ጥያቄ ስላለኝ ነው አሁን በዚህ የገባሁት፣ በተለይ ለፕሮቴስታንት ተከታዮች እና በጣም ኦርቶዶክስ ላይ ያላችሁ ተቃውሞ በጣም ስለበዛ እና አሁን ደግሞ እኔ ሁለት ጥያቄ ልጠይቅ እንግዲህ መጥቻለሁ። ምላሻችሁን እንድትሰጡኝ። ማለት ከኦርቶዶክስ ተዋሕዶ እምነት ከወጣችሁ በኋላ እኛ ጌታን ተቀበልን ነው የምትሉት። ጌታን ከተቀበላችሁ ከኦርቶዶክስ ተዋሕዶ እምነት ከወጣችሁ በኋላ ከዛ በፊት ስታምኑ የነበረው ማንን ነበረ? ሁለተኛ ደግሞ በኦርቶዶክስ ተዋሕዶ እምነት ላይ እያላችሁ የትኛው መምህር የትኛውስ ቤተክርስቲያን ነው ስለ ሱስ፣ ስለ ጫት፣ ስለ ዝሙት ስትሰብካችሁና ስታስተምራችሁ የነበረችው? ከኦርቶዶክስ ተዋሕዶ እምነት ከወጣችሁስ በኋላ ስለ ምንድን ነው ጌታን ተቀብለን እኛ ከሱስ ድነናል ብላችሁ የምታወሩት?
አንድ ልደታ፣ አባ ጉባ፣ ባታ፣ ዮሐንስ፣ አቦ፣ አርሴማ፣ ስላሴ፣ አባ ኪሮስ፣ ቶማስ፣ መስቀለኛ፣ አና ማርያም፣ ሚካኤል፣ እግዚአብሔር፣ አቡነ አርጌ፣ ሕፃኑ ጨርቆስ፣ ኪዳነ ምሕረት፣ እስጢፋኖስ፣ ይንጫጢዎስ፣ ገብርኤል፣ እንጨተ ማርያም፣ ማርያም፣ ዑራኤል፣ ጊዮርጊስ፣ ተክልዬ፣ መርቆሬዎስ፣ ዮሴፍ፣ መድኃኒዓለም፣ አማኑኤል፣ ባሎድ፣ ማርቆስ፣ ሽሮ ሜዳ ለጋር።
በአንድ በሁለት በሶስት በአራት በአምስት በስድስት በሰባት በስምንት በዘጠኝ በ10 በ11 በ12 በ13 በ14 በ15 በ16 በ17 በ18 በ19 በ20 በ21 በ22 በ23 በ24 በ25 በ26 በ27 በ28 በ29 በ30 በ31
ሰላም ክርስቶስ ይብዛላችሁ ውድ የልዑል እግዚአብሔር ቤተሰቦች፣ አንድ መልእክት share እንድታደርጉልኝ እፈልጋለሁኝ። ሁላችሁም የተዋህዶ ልጆች የሆናችሁ በሀዲያ ዞን በሆሳዕና ከተማ ላይ በኦርቶዶክሳውያን ላይ እየተደረገ ያለ በደል፣ እንግልት እንዲቆም ሁላችሁም ድምጽ እንድትሆኑ ነው።
ተክልዬን ወደዋለሁ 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 ስለ ጌታ አስተማርከኝ ንጹሕ ፍቅርን አሳየኸኝ ተጋድሎህን ጠላት አይቶ ተንበርክኳል።
ሁኔታ ውስጥ ነው። ምንም ነገር የሚበላ እንኳን የለንም። አሁን ጨርሰናል። በዛ ላይ dialysis 2100 ነው። መድኃኒት አለ። በአንዴ ስታደርግ እስከ 2000 እስከ 3000 ብር ድረስ ነው የምንጠየቀው እስከ መድኃኒቱ። እሱን እንኳን ማድረግ ማንችልበት ነበረ። እድሜ ገርጂን እናስቦች እነሱ ናቸው ይኸው ይህንንም እስከዚህ ድረስ እየረዱን ያሉት፣ ምን በላው እንኳን እስከሌለን ደርሰን።
እሺ፣ ስሜ ናርዶስ አስጨናቂ ይባላል። የሩት አስጨናቂ እህት ነኝ። እኔ የዩኒቨርሲቲ ሶስተኛ ዓመት ተማሪ ነበርኩኝ። በቃ ከሁለተኛ ዓመት ጀምሮ መማር አልቻልኩም በማለት በጣም ያስጨንቅ ነበረ። በጣም ነገሮች ከባድ ነበሩ እና አሁን ደግሞ የባሰው ነገር እየመጣ ስለሆነ የኢትዮጵያ ሕዝብ በእግዚአብሔር ስም እንዲረዳ እንጠይቃለን።
የኢትዮጵያ ሕዝብ በጣም አመሰግናለሁ። ስለምታደርጉልኝ ድጋፍ በጣም አመሰግናለሁ። እንደምድን ተስፋ አደርጋለሁ።
ሰላም ክርስቶስ ይብዛላችሁ ውድ የልዑል እግዚአብሔር ቤተሰቦች፣ አንድ መልእክት share እንድታደርጉልኝ እፈልጋለሁኝ። ሁላችሁም የተዋህዶ ልጆች የሆናችሁ በሀዲያ ዞን በሆሳዕና ከተማ ላይ በኦርቶዶክሳውያን ላይ እየተደረገ ያለ በደል፣ እንግልት እንዲቆም ሁላችሁም ድምጽ እንድትሆኑ ሰላም ክርስቶስ ይብዛላችሁ ውድ የልዑል እግዚአብሔር ቤተሰቦች። አንድ
ናታል ግን እኛ ደግሞ ደስ ታለን፣ ሁላችን ደስ በደስታ በፍስሐ በፈገግታ ተቀረብን። እሷ በጣሙን እሷ እንደኛው ደስ ብሏት ታሸበሽባለች፣ ያው ትቀበለናለች። እኛም የተሻለ በእልልታ በሽብሸባ በጭብጨባ እናመሰግናታለን ማለት ነው። እና እንግዲህ ይህንን ሲከፋት አንዳንድ ጊዜ ዝም ትላለች ያልኩበት ምክንያት እንግዲህ ያው በቂም በቀል፣ ቂም በቀል እንግዲህ ከምንም በላይ ነው። ሁላችን ንጹህ አይደለን፣ ሁላችን ንጹህ አይደለን። እና ቂም በቀል አለ። እና ቂም በቀል ያን ሲኖር ያን ለምንድን ነው? ለማስታወስ፣ ልብ ያለው ልብ ያድርገው ነው።